السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች፣ ዛሬ አንድ ነገር ይዤ ብቅ ብያለሁ። እሱም ምንድነው? لبن በኩሳ እንዴት እንደሚሰራ ላሳያችሁ ነው። በእርጎ لبن እንዴት ነው የምንሰራው ማለት ነው። በካኩሳ ጋር እንዴት እንሰራለን የሚለው እሱን ሊያሳያችሁ ነው። ተከታተሉ። አሁን በመጀመሪያ ምንድነው የምናደርገው? መጀመሪያ የምናዘጋጀው ይሄንን እዚህ ጋር አምስት لبن አዘጋጅቻለሁ። በነገራችን ላይ በሚጠጣው መጠቀም እንችላለን። ይሄንን እርጎ ይሄንን ሳይሆን ለበኑን ብቻ ሳይሆን የሚጠጣውም አለ፣ እሱን መጠቀም እንችላለን ማለት ነው። ይሄን እንደዚህ አድርገን ይሄንን ደግሞ እናደርጋለን። ይሄን አንድ ማንኪያ corn flour ማለት ነው፣ ወይም ደግሞ نشا፣ ይሄ ነው የበቆሎ ዱቄት ማለት ነው። ይሄ እንደምታዩት አንድ ሾርባ ማንኪያ ነው የምናደርገው ማለት ነው። ብዙም ሳናበዛ አንድ ሾርባ ማንኪያ እናደርጋለን። እንደምታዩት ውሃ አለኝ፣ አንድ ብርጭቆ ውሃ ነው። በሱ ላይ ነው እንትኑ የሚያደርገው corn flour ወይም ደግሞ ነሻው የሚያደርገው እዚህ ውስጥ ላይ ነው። ይሄ እንደዚህ አድርገን ከመታነው በኋላ እዚህ ለበኑ ላይ ነው የምናደርገው። ይሄው እንደዚህ አድርገናል። እንደዚህ ካደረግነው በኋላ ድስታችን አምጥተን ድስት ላይ እናደርገዋለን ማለት ነው። ይሄ እሳት ላይ ጥደነዋል ማለት ነው። ያው እንደነገርኳችሁ አምስት ነው ያደረኩት እኔ፣ አምስት ኤልባውን ማለት ነው። ከዛ እሳት ላይ ከጣድነው በኋላ እናማስለዋለን። ዝም ብለን እስከሚፈላ ድረስ ዝም ብለን ነው የምናማስለው። ይሄው እንደምታዩት ለበኑ እንትን ብለዋል ማለት ነው፣ ፈልተዋል። ይሄው እንደዚህ ሲንተከተክ እንተዋለን። እሳቱን ቀንሰን እንተዋለን። ወደ ሌላው ስራ እንሄዳለን ማለት ነው። ይሄ እዚህ ጋር እንደምታዩት ይሄ ኩሳችን ነው። አንድ ብቻ ነው እንትን ያደረኩት ያዘጋጀው ተቀሪያችሁ እቺ ለእናንተ እንዴት እንደቆረጥኩት ለማሳየት ነው። ይሄን ቆራርጬ አስተካክየዋለሁ። እዚህ ጋር ስጋ አለኝ። እዚህ ጋር ደግሞ ሁለት ብርጭቆ ወይም ሁለት ካሳ ሩዝ አለኝ ማለት ነው። አሁን ይሄን እንዴት እንደቆረጥኩት ሊያሳያችሁ ነው። እዚህ ጋር አሁን ለምሳሌ ጫፍና ጫፉ ነው የምቆርጠው። ትንሽ ቆርጬ ደግሞ በዚህ ጋር ደግሞ ትንሽ ይሄ እንደዚህ አድርገን ነው የምቆርጠው። ሁሉንም እንደዚህ አድርገን ምክንያቱም ቪዲዮ ላለማስረዘም ነው ሌላው ነገር አዘጋጀሁት። ይሄ እዚህ ጋር ሩዙና ስጋውን አንድ ላይ አድርገናል። ይሄ እዚህ ጋር فلفل أسود እና قرفة አለኝ። እዚህ እዚህ ጋር ማጂ አለኝ። ማጂ መጨረሻ ላይ ነው የማደርገው። እዚህ ጋር ጨው አለኝ፣ ዘይት ነው። እንደዚህ አድርገናል ማለት ነው። ሩዙና ቅመሙ ስጋውን አንድ ላይ እንደዚህ ካደረግነው በኋላ አሁን ወደ ኩሳችን ነው። ኩሳውን ፈልፍለን እንዴት ነው ወደ ውስጥ አድርገን የምናስገባው የሚለው በሱ እናያለን። ይኸው ኩሳውን ከዚህ ጋር ሳይሆን የምንጀምረው ከዚህ ጋር ነው የምንጀምረው። ይኸው ውስጡን እንደዚህ አድርገን ነው፣ ያው እንደዚህ አድርገን ካደረግነው በኋላ ሁሉም በእንደዚህ አይነት መልኩ ነው የምንጨርሰው። ቪዲዮ ላለማስረዘም ሁሉንም ነገር አስተካክላለሁ። እንደዛ አድርገን ካደረግነው በኋላ ስጋውና ሩዙን እንዴት ነው የምናስገባው ውስጥ ላይ? ይኸው እንደዚህ ካደረግነው በኋላ ብዙም ሳናበዛው ማለት ነው። ምክንያቱም ብዙ ውስጡ ላይ ጥቅጥቅ ብሎ ከበዛ አይበስልም ሩዙ። ይኸው ይታያል ብዬ አስባለሁ። ከዛ እቺ በዚች በትንሿ በጣታችን ከዛ እንደዚህ እንመታዋለን። እንደዚህ እንመታው ለምንድን ነው? ምክንያቱም እንትን እንዳይሆን ውስጥ ላይ ተጠራቅሞ አይበስልም ማለት ነው። ስለዚህ እንደዚህ ካስገባነው በኋላ ሁለት በኩሉን ይዘን እንዲህ እንመታዋለን ማለት ነው። ይኸው እንደሚታየው በዚህ መልኩ ሌላኛውን አምጥተን እንደዛ ይኸው እንደዚህ በሁለት በኩል ይዘን ማለት ነው። እንዲህ ይዘን ነው ትንሽ ይኸው እንደምታዩት ሁሉንም እንደዚህ አይነት መልኩ እንጨርሳለን ማለት ነው። ድስት እናመጣና እዚህ ጋር እንደምታዩት አንድ ማጂ አድርጌበታለሁ። ለብ ያለ ውሃ አድርገን አንድ ማጂ እናደርጋለን። ከዛ እሳታችንን እንለኩስበታለን ማለት ነው። ስጋውን አዘጋጅተን ከጨረስን በኋላ ኩሳ ውስጥ ካረግን በኋላ ማለት ነው። ይኸው እዚህ ጋር እንደምታዩት ኩሳውን እዚህ ላይ ነው የማደርገው ማለት ነው። ትንሽ ገንፈል ብቻ እንዲል ነው። ለበኑ ውስጥ ከማድረጋችን በፊት ገንፈል እንዲል ይረዳዋል ማለት ነው። በውሃው ግን ትንሽ ያኔ ከለሩን እንዲቀይረው አንዴ ብቻ ተንተክትኮ ከዛ በኋላ እናነሳዋለን ማለት ነው። ይኸው እዚህ ጋር እንዳያችሁት ገንፈል ብሏል። እንደዚህ ከለሩ እንደዚህ ሆኗል ማለት ነው። ወደ ቅጠላማ color እየሆነ ነው። አሁን ምንድን ነው የምናደርገው? ቅድም ያዘጋጀነው ለበናችን አምጥተን እንጨምራለን ማለት ነው። ይኸው እንደምትመለከቱት ይሄን ይመስላል። እንደዚህ አድርገን የምንሰራው ለበን በኩሳ። የዛሬ ቪዲዮ ይሄንን ይመስል ነበር። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሞክሩት። በጣም አሪፍ ነው። በጣም ተወዳጅ ምግብ ነው። በነገራችን ላይ በጣም እጅግ በጣም አሪፍ ምግብ ነው እና ለቤት አዲስ ሆናችሁ ቤተሰብ አድርጉ እላለሁ። Like፣ subscribe፣ share በማድረግ የእናንተ like፣ subscribe፣ share ማድረግ እኔን ያበረታታኛል። እስካሁን ስለተከታተላችሁ አመሰግናለሁ። ሰርታችሁ ሞክሩት። በጣም ትወዱታላችሁ። በጣም ተወዳጅ ምግብ ነውና መልካም ምግብ ይሁንልን ይሁንላችሁ እያለሁ ሰላማችሁን በያላችሁበት ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደዚህ ካረግነው በኋላ ምንድን ነው የምናደርገው? እዚህ ጋር ይሄንን ቱም ነጭ ሽንኩርቱን አላሳየኋችሁ ነበር ቅድም። ነጭ ሽንኩርቱን ይሄንን ፈጭቼ አዘጋጅቻለሁ። ቢያንስ ከ8 ሀባ አካባቢ፣ 8 ሀባ ስላችሁ ፍሬውም ማለት ነው። 8 ፍሬ ነው። ይሄንን ጨምርና ከራሱ ጋር ይንተከተካል ማለት ነው፣ አንድ ላይ ከለበኑ። ይኸው እንደምታዩት እንደዚህ ተክተክ ይላል። እንትኑን ካረግን በኋላ እንደዚህ ሲንተከተክ ቱሙን ነጭ ሽንኩርቱን ወይም ደግሞ ቱም ካረግንበት በኋላ ከዛ ናአና የደረቀው ናአና ማለት ነው። ልክ እንደ ቅመም ማዘጋጀ ነው። እሱን እንጨምራለን። ለዚህ ነው ያው ሁሉ ነገር ስላላስገባሁላችሁ ነበር። ሰላም አለይኩም ወራህመቱላሂ ወበረካቱ።